ኢቢኤስ እንደቀጠለ ነው። ቡና ሰዓታችን ላይ ነን። በዛሬ ቡና ሰዓታችን እንደዚሁ አንድ ርዕሰ ጉዳይ መርጠናል። ብዙ ጊዜ እንደ ሀገርም ሆነ እንደ ግለሰብ ለምንድን ነው ራሳችን ላይ ማተኮር የሚያቅተን ስለሚለው ጉዳይ ዘርዘር አድርገን እንመለከታለን። እዚህ አጠገቤ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ሁሴን ከድር መሐመድ ይባላል። ዘርፈ ብዙ የኪነ ጥበብ ባለሙያ፣ ጸሐፊ እንዲሁም ደግሞ ጋዜጠኛ ነው። እንኳን በደህና መጣ።
እንኳን ደህና ቆየሽ። እንግዲህ
ጋዜጠኛን በተለይ አንጋፋ ጋዜጠኛን ጋዜጠኛ ሲጠይቀው በጣም ከባድ ነው።
አንጋፋ ደስ ይላል።
እንደ ኢቲቪ እንኳን በነበርክበት የጽሁፎችን በምትሰጥበት ሰዓት ረጅም ጊዜ ነበር።
ልክ ነሽ። ወደ 20 ዓመት አካባቢ፣ ከ20 ዓመት በላይ እንግዲህ ሊሆን ይችላል።
20 ዓመት ሳልወለድ ነበር። ያው
እንዲህ ጥሩ ነው።
ታጣላኛለህ ከተመልካች።
ጨዋታ በደንብ ታውቂበታለሽ። ጥሩ ነው።
እንኳን ደህና መጣ። በጣም ደስ ብሎኛል ስለመጣ።
እንኳን ደህና ቆየሽኝ። በጣም አመሰግናለሁ።
ብዙ ጊዜ ራሳችን ላይ አናተኩርም። ስለ ሰዎች በጣም ያገባናል ብለን ሰዎች ላይ ብዙ ጊዜ ትኩረት እናደርጋለን። በተለይ እንደው እኛ ኢትዮጵያውያን ላይ ይሄኛው ትንሽ ሳይከፋ የሚቀር አይመስለኝም። እና ምንድን ነው ትላለህ? ተፈጥሯዊ ነው ወይ ራስ ላይ አለማተኮር?
ተፈጥሯዊ አይደለም ለማለት እንቸገራለን፣ ግን ደግሞ ይበዛል የሚለው ያስማማናል። የማይዳሰስ የማይታይ አንዱ እሴታችንም እስከሚመስል ድረስ እየደረሰ ነው። ከራሳችን ነገር ይልቅ ሌሎች ሰዎች ላይ ትኩረት አድርገን ስለ ሌሎች ያገባኛል አይደለም። በነገራችን ላይ አንዳንድ ጊዜ ነገሮች ሊምታቱ ይችላሉ። የሚያገቡን ጉዳዮች አሉ። የጋራ በሆኑ ጉዳዮች ላይ ሲበላሽ የሆነ ነገር ሲሆን ያገባናል እንትን ማድረግ፣ ግን ደግሞ በሰው ሕይወት ውስጥ ጣልቃ የመግባት፣ ጣልቃ ገብቶ ብቻ ሳይሆን ስለዚያ ሰው አሉታዊ ነገሮችን አዎንታዊም ቢሆን ሰውየው እስካልፈለገው ድረስ በዚያ ሰውዬ ጉዳይ ላይ ሀሳብ መስጠት ምንም አይደለም። ግን ደግሞ እየተራባ ይሄዳል። አሁን እከሌ እንደዚህ ሆኖ እያለ አንድ ቦታ ላይ ይነሳል፣ ወደ ሌላ ቦታ ላይ እያደገ ይሄዳል። በፊት እነዚህ ነገሮች የሚኮንኑ በርካታ ሀሳቦች ይነሱ ነበር። በሙዚቃውም በቲያትሩም መድረክ ላይ በሚታዩ ቲያትሮች የሐሜት ሱሰኞች የሚል አንድ የአቤ ጉበኛ ስራ ያለ ይመስለኛል። ሙዚቃውም ደግሞ ሹካ ለጆሮ ምን ሊሰማ ይሆን ዘንድሮ ምናምን የሚባል፣ ምንም እንኳ ፖለቲካዊ አንድምታ ያለው ቢሆንም ከዚህም ሰዎች በእኔ ጉዳይ ምን አገባቸው የሚል አይነት ደራሲያን በእንደዚህ አይነት ጉዳይ ላይ ተጨንቀው ይጽፉ ነበር 1960ዎቹ 50ዎቹ አካባቢ በነበሩ ድርሰቶች። ባህላችን ግን አልቀረም። ይሄ አሁን የምትይው ከኔ ጉዳይ ይልቅ በሰው ጉዳይ ላይ ጣልቃ ገብቶ ዘመናዊ ስም ነው የሰጠሽው ሐሜት ምናምን እንዳንለው ብለሽ አንቺ በሰው ጉዳይ ጣልቃ የመግባት
እንደው ትንሽ እንኳን ባስተካክለው።
ጥሩ ነው፣ ጨዋ አድርገሽዋል። በርካታ የዳቦ ስም ግን አለው። የጎንታ ወሬ፣ ሹክሹክታ፣ ሐሜት ምናምን እያለን ልንጠራው እንችላለን። ማህበረሰቡ ዘንድ በዚህ ስለሆነ የሚታወቀው በጨዋ ቋንቋ አጠራር ከሆነ አንቺ እንደምትይው ነው። በሀሳብ ላይ አንወያይም፣ በመጽሐፍት ላይ አንወያይም። ወይም ቅድም ሀሳብ ስልሽ በርካታ የሆኑ ሀሳቦች አሉ። ከሰው ጉዳይ በላይ እውቀትም ይጠይቃል። ይህንን ለማድረግ ደግሞ ብዙ አላነበብንም። ምክንያቱም ከ110 ወይም 8 ሚሊዮን ህዝብ መካከል ትምህርት ላይ አለ የምንለው 1 ወይም 2 ሚሊዮን 3 ሚሊዮን አካባቢ የሆነ ማህበረሰብ፣ አብዛኛው ማህበረሰብ ባልተማረበት በሰዎች ጉዳይ ጣልቃ የመግባት፣ ስለ ራሳችን ሳይሆን ስለ ሰዎች የማውራት ጉዳይ ላይ በጣም እየተስፋፋ ይሄዳል።
አንዳንዴ ራሳችን ላይ ትኩረት አድርገን ስለ ራሳችን ማሰብ እንዴት ይጠቅመናል በሚለው እንሂድና ከዛስ ደግሞ የትኛው አካል ነው የሚጎዳው?
ይጎዳል። በርካታ እንደውም እኮ በጥሩ አባባል አለን፣ ጦር ከፈታው ወሬ ፈታው እንላለን። ጠቀሜታ ኖሮት አይደለም። ይሄ እንደዚህ አይነት እንትን ይታመሳል፣ አካባቢው ይታመሳል፣ ቤተሰብ ይታመሳል። ከቤተሰብ ተነስተን እና እስከ ሀገር ድረስ ይደርሳል። ሰዎችን ይረብሻል። ወሬ ማጣፈጫ ብለን የእነዚህን ሰዎች ጉዳይ እንይዝና ለዚህም ለዚያም ሄደን መንዛት እንትናችን ልማዳችን ወይም ባህላችን እየሆነ መጥቷል። በዚህም ምክንያት እነዚህ ሰዎች ይጎዳሉ። የስነ ልቦና ቀውስ ይደርስባቸዋል። በስራቸው ላይ ውጤታማ እንዳይሆኑ ይሆናሉ። ሁል ጊዜ ስለ ራሳቸው ጉዳይ ነው የሚወራው። ነገስታትም ይሁን በታሪክ ላይ ብዙ ነገሮችን እናያለን። በእንደዚህ አይነት እንትን የሰው ልጅ ስስ ነው በነገራችን ላይ፣ እንደምናየው ጠንካራ ምናምን አይደለም። ከእንትናቸው ይወጣል። እባክሽ ቁጭ በይ። በጣም አመሰግናለሁ። እሺ፣ እነዚህ የሚያወሩት ሰዎች ከጊዜ በኋላ ማህበረሰቡም ሊያገላቸው ይችላል። ይሄ መጣ እንግዲህ አሁን ይሄ አሉባልተኛ ነው የሚላቸው መጣ። ከዚህ ይወስዳል፣ ለዚያኛው ይሰጣል፣ ከዚያ ይወስዳል፣ ለዚያ ያመጣል። በቃ የሚናገረው ነገር በሙሉ እንዲገለል ያደርገዋል። ስለዚህ ጉዳቱ ሁለትዮሽ ነው። ግን ደግሞ በይበልጥ የሚወራበት አካል ይረበሻል። አንዳንድ ሰዎች ወሬ ይዘሽላቸው ስትመጪ የሆነ ነገር ጣል ያደርጉልሻል። ደግሞም ምን አድርገነዋል መሰለሽ፣ የስራ ማስኬጃም ነገር እኮ አድርገነዋል። ወሬን አንዳንድ ፋብሪካዎች ላይ ምናምን ጠብቅልኝ፣ ሰልልልኝ አይነት ምንድን ነው የሚወራው? የፈለጉትን ያወሩ። ምን እንትን ያደርገናል? ስራው ተሰርቷል አልተሰራም እንደማለት ምንድን ነው የሚያወራው? ስለ እኔ ምን ይወራል? ጠብቅልኝ ተብሎ ድጎማ የሚሰጣቸው ሰዎች ያችን ይዘው ጉርሻ ስለሚፈልጉ ከሆነ ሰው ያችን ይዘው ሄዱና ደግሞ ለባለቤቱ ይሰጣል። ልንቀጨው የሚገባው በምንድን ነው? አንደኛ እንግዲህ ሃይማኖት ያለን ማህበረሰቦች ነን እና በሃይማኖት እጅግ በጣም ውግዝ የሆነ ነገር እኔ ስላንቺ ማውራት የለብኝ ነውር ነው። እኔ የእስልምና እምነትን ነው የማጠናው ወይም ደግሞ አንብቤ ያለው ወይም ትንሽ በእስልምና ላይ እንትን አለኝ። ረሱል ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው አጠገቡ ሆኖ ቢወራ የማይፈልገውን ነገር ከጀርባ ሆኖ ማውራት አያስፈልግም። ጥሩም ነገር ሊሆን ይችላል። ካልፈለገው ያንን ነገር ቢፈልገውም ጭምር ስለዚያ ማወራቱ ክልክል ነው፣ ውጉዝ ነው። የዚያን ሰውዬ ኃጢአት ወደ አንቺ ታመጪዋለሽ ማለት ነው። መላእክት ቁጭ ብሎ ይመዘግባሉ። ይህ ሰውዬ በቀን ውስጥ እንደዚህ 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 አሉባልታ ሲለፈልፍ ነው ያለው ብሎ ይመዘግባል። ያኛው የተመዘገበው ነገር ውጤቱ መች ነው የሚመጣው? ማርክ የሚሰጥበት ወይም አልፏል ወድቋል የሚባለው ሰማይ ቤት ነው። በክርስትናም እንዲሁ ይሄው አስተምሮ እንደሚኖር እርግጠኛ ነኝ። ምክንያቱም ተገቢ የሆነ ነገር አይደለም። በምን እንለውጠው? በተቻለ መጠን ራሳችንን ወደ እውቀት ጎራ እንመልስ። ሃይማኖተኛ ከሆነ ወደ ሃይማኖቱ ይመልሰው ጉዳዩ። ዘመናዊው ሰው ከሆነ በንባብ ራሱን ይለውጥ። ሊያወራ የሚችለው ስላነበቡ ስለ character ኦቹ ያወራ እዛ ላይ ወይም ደግሞ የሙያ ሰው ከሆነ ሙያው ላይ ስላሉ ጉዳዮች ያወራ። ሰው እውቀት ሊጨምርለት የሚችል ነገር ላይ ነው ትኩረት ማድረግ ያለበት እንጂ አእምሮውን ሊያደነዝዝ ምንም ነገር ጠብ ላይል ምን ያደርግለታል? ረጅም ሰዓት በዚህ ጉዳይ ላይ ማጥፋት ነው። አሁን ደግሞ በከፍተኛ ሁኔታ የተስፋፋው ማን ነው? ይሄ የዘመናዊው የወሬ ማቀባበያ መንገድ social media ለመልካም ተግባር ልንገለገልበት እንችላለን። ግን ደግሞ አብዛኞቻችን የምንከፍተው በእርግጥ መልካሙን ተግባር ፈልገን ነው። ፌስቡክን ወይም ምናምን የምንፈልገው እንትና ምን ሆነች ከሌ ምንድነው እንትና የወርሃዊ ገቢው እንትና እዛ ላይ ነው ትኩረት የምናደርገው። የሚጨምርልን ነገር ከሌለ ለምንድን ነው ጊዜያችን የምናባከነው? ገንዘባችንን ጊዜያችን ገንዘባችንን እንትን ባልን ቁጥር ወሬ በቃረምን ቁጥር ገንዘብ ነው የምናጣው። ሁለተኛ ጊዜያችንን ነው የምንገለው። ለራሳችን የምንጨምረው ነገር አይኖርም። የምናባክነው ነገር ይመጣል።
በተለይ ስለ ሰዎች ብዙ ማወቄ አጠገቤ ስላለው ለጤናማ ውድድር አግዞናል ስለዛ ሰው ማወቃችን የሚሉ ሰዎች አሉ። እንለያየውና እንዴት ትመለከተዋል?
ጤናማ ውድድር የምንለው ለማህበረሰቡ ወይም ለዚያ ሰውዬ የሚያክልለት አንዳች መልካም ነገር ካለ ነው። በገንዘብ ደረጃ ወይም ደግሞ በእውቀት ደረጃ ምንድን ነው መሰለሽ የከሌን ቤት ሁለት የተለያየ የንግድ ስራ ወይም የተለያየ ነገር ትከፍችና የዚያን ሰውዬ ታያለሽ፣ የራስሽን ትተሽ ያንቺን እንዴት አድርገሽ ወደ ገበያ ገብተሽ ሀብት መሰብሰብ ወይም ደግሞ ድርጅትሽን ማሳደግ እንዴት እንደሚገባሽ ማሰብ ትተሽ እሱ ጋር ሰዎች ደንበኞች በብዛት ይመጣሉና እንዴት ነው የሚያደርገው ወይ ሰውም ሁሉ እንልካለን እኮ አጣርተህልኝ ና ብለን የምንለው ነገር አለ። ይሄ ትልቅ ስህተት ነው ብዬ ነው የማስበው። ምክንያቱም የያዝሽው ነገር ለሽያጭ የምታቀርቢው ከሆነ እንዴት አድርጌ አሳምሬ ላቅርብ፣ ራስሽን የምታሳድጊበትን መንገድ መፈለግ ነው። ለዚህ ደግሞ በምን አይነት መንገድ ብሎ አእምሮን ማሰራት ነው። አእምሮ በቂ መልስ የማያመጣ ከሆነ እንትኖችን ማገላበጥ ነው፣ መጽሐፍትን ምናምን በማገላበጥ እንዴት ነው ስራዬን ላሳድግ የምችለው የሚለውን ነገር እንጂ እከሌ ቤት ሄዶ የከሌን ቤት ሚስጥር እንትን ብሎ ያንን ለመጣል አንቺ ለመክበር ይሄ አገርንም ግለሰብንም አያሳድግም። ስለዚህ ወደ ራሳችን ትኩረት እናድርግ። አሉባልታን እንቶ የማይጠቅመን ነገር ነው። ጊዜያችንን ነው የሚገልብን፣ እውቀታችን አእምሯችንን ነው የሚያቀጭጭብን። የሚጨምርልን ነገር የለም። የሚቀንስ ካለ ከሰብእናችንን እያወረደው ሰብእናችንን እያወረደ እያሳነሰን ነው የሚሄደው እና ወደሚያሳድገን፣ ራሳችንን ከፍ ወደሚያደርገን ነገር ልንሄድ ይገባል ለማለት ያህል ነው።
ሰዎቹ ናቸው በተለይ የሚወራባቸው ሰዎች በትዳር ህይወትም በሌሎችም ነገሮችም ብናይ ነገሩን ወሬውን ወይ አሉባልተኛውን የተቀበሉበት መንገድ በተለይ እነሱን ይጎዳል ብለኸኛል። እንደው ይሄኛውንስ አውሪውንም አካል በተቃራኒው የሚጎዳው ነገር አይኖርም ወይ?
ልክ ነው፣ ይጎዷል። ይህንን ሰውዬ አንደኛ በሂደት ሰዎች ይሸሹታል፣ ይሄ አውሪውን ሰው። ምክንያቱም ጀመረው እንግዲህ አሁን በቃ ማውራት ሊጀምር ነው ብለው የእሱንም ልክ እኮ እሱ ወሬ ይዞ እንደሚመጣ ሁሉ እኮ መጣ ተብሎ እኮ ሰዎች መንገድ ሊቀይሩ ይችላሉ። አብ ወሬ ይባላል እንግዲህ አረብኛ አብ ወሬ፣ የወሬ አባት፣ የወሬ አባት መጣ ደስ ይለኛል።
ቡና ልደግመ። እሺ፣
የወሬ አባት መጣ ብለው ሊሸሹት ይችላሉ። እባክሽ ሁለተኛው ጉዳይ ምንድን ነው የሚሆነው? ከብዙ ማህበራዊ ግንኙነቶች እየተገለለ ይመጣል። ምክንያቱም እሱ የገባበት ነገር ይበጠበጣል ተብሎ ስለሚታሰብ ማለት ነው። በሚስጥር መያዝ የሚገባውን ነገር አሳልፎ ይሰጣል። አሳልፎ መስጠቱ በዚህ ምክንያት ከብዙ ታማኝነቱን ያጣል።
ተአማኝነቱን
ከብዙ ጉዳዮች ላይ እንዳይገባ ይደረጋል። እሱ ባለበት ቦታ ላይ ልጆችሽን ሁሉ መከላከል ትጀምሪያለሽ። እሱ ባለበት ቦታ ላይ ማንም ሰው እንዳይደርስ እየተደረገ ሊመጣ ይችላል በሂደት። ስለዚህ ይሄ የወሬ እንትናችንን፣ የወሬ ሱሳችንን፣ ሐሜተኝነታችንን ቀንሰን በራሳችን ጉዳይ ላይ ትኩረት እናድርግ። ራሳችንን ማሻሻል ላይ ትኩረት እናድርግ። ራሳችንን ማሻሻል፣ አለባበሳችንን ማሻሻል ምናምን አሉ። አእምሯችንን ማሻሻል፣ አእምሯችንን ማሳደግ። አንዳንድ የወሬኛ በጣም እንትኑ አገር እስከ መጉዳት ይደርሳል።
አዎ የሚመጣበት
ለመከላከል የሀገር ሚስጥር አለ። የሀገር የመከላከያ ሚስጥር ሊኖር ይችላል። መነገር የሌለባቸው ነገሮች አሉ። እኔ የመከላከያን ሚስጥር በማወቄ በህይወቴ ላይ ሊጨምርልኝ የሚችል ምንም ነገር የለም። ካልጨምረልኝ ለምንድን ነው ለዛ ጉዳይ የምጓጓው? ለምን ሊጠቅመኝ ወደሚችለው ነገር አልሄድም? እኔ የሀገር ሚስጥር በማወቄ አንዳንድ መደበቅ የሚገባቸው ነገሮች ደግሞ አሳልፈን በመስጠት ለጠላት ምቹ ልናመቻች እንችላለን። ምናልባት ጊዜያዊ ጥቅም ልናገኝ እንችላለን። በዚያች ተመስርተን ሀገራችንን እናሳጣለን፣ ለሌሎቹ መጠቀሚያ እናደርጋለን። ይጎዳል፣ በጣም ነው የሚጎዳው። እና ይህንን ነገራችን በተቻለ መጠን ለመቀነስ ከተቻለም ለማጥፋት መጣር መቻል አለብን። የቀደሙት አባቶቻችን ከኛ የተሻሉ ነበሩ። ይህንን ነገር ግን ሳላሰምርበት አላልፍም። ለምንድን ነው እንደዛ የምልሽ? በመጽሐፍትም በቲያትርም በሙዚቃም ይህንን ነገር ሲኮንኑት ኖረዋል።
ይወገዝ ነበር።
አዎ በከፍተኛ ሁኔታ ኮንነውታል። በአሁኑ ጊዜ ትተነዋል። የኪነ ጥበብ ባለሙያውም እዚህ ጉዳይ ላይ እየሰራበት አይደለም። ምናልባት አብዛኛው ተዘፍቆበትም ሊሆን ይችላል፣ ወይም ደግሞ ልማዳችንም አድርገ ነው ትክክልም መስሎ እስከ መታየት ደረጃ ደርሶም ሊሆን ይችላል። ልማድ ፊት እንዳሳዩት ነው፣ ወይ ይጠፋል ወይ ያጠፋል። ወትሮም የሰለጠነ እንደው ተፈጥሮ ይሆናል ይላሉ ጸጋዬ ገብረመድኅን። ተፈጥሯችን ሳይሆን አይቀርም እና መጥፋት ያለበት አጉል ልማድ ነው።
ዛሬ ላይ መለወጥ ለፈለጉ እኛም እንግዲህ ካነበብካቸው ከእውቀትህም ብዙ እየነገርናቸው ነውና ከየትኛው ይጀምሩ? ዛሬ ላይ ከዚህ ሱስ ከሆነብን እንደው ከተጠናወተን ነገር ወጥቶ አይጠቅመኝም ብሎ ሀ ብሎ ለመጀመር ከየትኛውን ጀምር? እንደ ግለሰብ ወደ ሀገርም የተሻገርንባቸው አንዳንድ ነገሮችም ስለሚኖሩ አስፍተህ ብትነግረን መልካም ነው።
ጥሩ ሀሳብ ነው። ጥሩ ነው ያነሳሽው። አንደኛ ችግሩን ማወቅ ይገባል። በቅድሚያ ይሄ ነገር ችግር ነው ወይ ብሎ ማመን ይገባል። አዎ ችግር ነው፣ በሽታ ነው ብለን ለራሳችን እንንገረው። በሽታው ከታወቀ ይላሉ ሐኪሞች ግማሽ መድኃኒት እንደተገኘ ይታወቃል። አንድን ሰው በስነ ልቦና ነው የምታከመው። ወረኛ ነኝ፣ ወረኝነት በጣም ይጠናወተኛል። በራሴ ጉዳይ ላይ ከማተኮር ይልቅ ሰው ጉዳይ ላይ ገብቼ እፈተፍታለሁ። ይሄ በሽታ ነው፣ ስህተት ነው፣ ምንም የጠቀመኝ ነገር የለም። የጎዳው ሰውንም ጎድቻለሁ፣ ራሴንም ጎድቻለሁ ብዬ ላስብ። ይህንን ልማድ በምን ልተካው ብዬ የምቀይርበትን መንገድ ማሰብ አለብኝ። አንደኛ አዳማጩ ሰው እንትን ማድረግ አትንገረኝ፣ ስለዚህ ጉዳይ ላይ አትንገረኝ ብሎ እንትን ሊልበት ይገባል።
ጥሩ
ሁለተኛ ወይ አፌ ላይ እርሳስ ማድረግ መቻል አለብኝ የሚያስቸግረኝ ከሆነ ምላሴ። ይሄንን በምን ልተካው? በንባብ ልተካው። እኔ በንባብ ላይ ትኩረት ይደረግ የምመክረው ምናልባት ትክክል ላልሆን እችላለሁ። ምክንያቱም በአሁኑ ጊዜ ስለ ንባብ ማውራት ክፉ ነገር እንደማውራት እየመሰለ የመጣ ይመስለኛል። አንብቡ በተባለ ቁጥር ሰው ይሄ እንትን እያለ ፌስቡክ እያለ እንትን ቴሌቪዥን እያለ የሚታይና ምናምን እያለ ይሄ አሮጌ የቀድሞ ሰዎች አስተሳሰብ እየመሰለ መጥቶ ዛሬ ዘመናዊው ዓለም ላይ ያሉ ሰዎች በጣም ዘምነውም በከፍተኛ ሁኔታ መጽሐፍት ያነባሉ። ራሳችን ላይ ትኩረት እናድርግ። በራሳችን ጉዳይ ብቻ እንወሰን። አንደኛ ራሴን ይጎዳኛል፣ ሁለተኛ ሌላውንም ሰው እጎዳለሁ። ራሴን የሚጎዳኝ የሚጠቅመኝን ነገር ስላላደረግኩ፣ የሚያመጣልኝ ነገር ስለሌለ፣ ጥቅም ትርፍ ነገር ስለሌለው። ውሽቅ የሚያደርጉላቸው ሰዎች ደግሞ ይከልከሉ። ትልቅ ኃጢአት እየፈጸሙ ነው ያሉት። ማለት የሆነ ድርጅት ኃላፊ ሆነው ወሬ ላመጣላቸው ሰው ገንዘብ የሚያቀብሉ እንትኖች በጣም መጠንቀቅ መቻል አለባቸው። ራሳቸውንም ዝቅ የሚያደርጋቸው ከደረጃ ዝቅ ያደርጋቸዋል። ከማህበራዊ ህይወት የአስተሳሰብ ዝቅተኛ መዝቀጥ ነው። ይሄ በጣም ነውር የሆነ ነገር ነውና ይሄንን ሊተዉ ይገባል። ለምሳሌ ብዙ እውቀቱ ባይኖረኝም አንድ addicted የሆነ በአንድ ሱስ የተለከፈን ሰው ከሱሱ ወዲያውኑ አይደለም የምታስወግጂው፣ ከደም ውስጥ እየቀነስሽ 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 ነው። በጣም በከፍተኛ ሁኔታ የሚጠቀም ከሆነ መጠኑ እየተቀነሰ ነው ያ ነገር ሙሉ በሙሉ እስኪለቀው ድረስ የሚሰጠው አይደል። እነዚህ ሰዎች በሌላ ነገር ይተኩት። ስለ ሰው ከሆነ የሚያወሩት አሁን ማውራቱ አይቀር፣ ግን ደግሞ መጽሐፍ ላይ ስላሉ ገጸ ባህሪያት ያወሩ። መነሻ ነው። ከዚህ እያደገ ከዚያ በኋላ በአስተሳሰብ ላይ ማውራት እንጀምራለን። የግድ ማውራትም ካለብን ያንን ሰውዬ ሊያሻሽል የሚገባው ነገር ለራሱ እንንገረው። ለሌላ ሰው በጭራሽ ሄዶ ማውራት ኃጢአት ነው። አንደኛ። ሁለተኛ የሰብዕናን ያወርዳል፣ የራስን ሰብዕና ያወርዳል። ሶስተኛ ጥቅም አያስገኝልንም፣ በሰውም ዘንድ በፈጣሪም ዘንድ አያስገኝም። አራተኛ ይጎዳናል።
በምታወራቸው ነገር ውስጥም እኔም ራሴን እያየሁኝ ሁላችንም ራሳችን ያየንበት ይመስለኛል። እንደው ሰዓት ገደበን እንጂ ብዙ ሀሳቦችን ማንሳት እንችል ነበረ። እጅግ አድርጌ ነው የማመሰግነው።
እኔም አመሰግናለሁ፣ በጣም አመሰግናለሁ።
ድጋሚ
መልካም የሆነ ቡና ነበር የጋበዝሽኝ።
እሺ፣ እሁድን በኢቢኤስ ይቀጥላል። መልካም ጊዜ።